ሰላም፣ እንዴት አላችሁ? የምክር ቲዩብ ቻናል ተከታታዮች፣ በያላችሁበት ሀገር፣ በያላችሁበት ቦታና በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ በጣም እጅግ በጣም ደህና ነኝ። እንግዲህ ዛሬ ማለት ብዙዎቻችን ልንደሰትበት የምንችልበትን ነገር ሰምተናል፣ ስለ አቤል ጉዳይ ማለት ነው። የአቤል በእንደዚህ አይነት ነገር መጠርጠሩ ብዙዎቻችንን እንድናዝን አድርጎናል። ብዙዎቻችን ተጎድተናል። ብዙዎቻችን ብዙ ነገር ብለናልና እንዲህ አይነቱን ድርጊት እንደማይፈጽም እንደማያደርግ ደግሞ ብዙዎቻችን እርግጠኞች ነን። አንዳንዶች የድምፅ voice ኡ ከሰሙ በኋላ ልባቸው ሸርተት ያሉ የአቤል እና የነ ልዑል ቤተሰቦች አሉ። ቢሆንም ግን የድምፅ voice ኡ ከዚህ አቤል ከተጠረጠረበት ሁኔታ ጋር ምንም የሚያገናኘው ነገር የለም። ምንም የሚያገናኘው ነገር የለም። የሚያስደነግጥም ነገር ደግሞ አይደለም። ምናልባት አለ የተባለው በቃ አትድረሽብኝ፣ አትጻፊልኝ፣ ከአንቺ ጋር የሚያገናኘኝ ነገር የለም የሚል ነው። ይሄ ደግሞ እገልሻለሁ፣ አጠፋሻለሁ የሚል ነገር ስላልሆነ voice ኡ ምንም የሚያስደነግጥ አይደለም። አዲስም ነገር አይደለም። ዛቻም ማስፈራሪያም ነው የምንለውም ነገር አይደለም። ማንም ሰው አንድ ሰው እንዲጽፍለት እንዲደውልለት ያልፈለገን ሰው በቃ አትጻፍልኝ፣ አትደውልልኝ፣ አልፈልግም፣ ከአንተ ጋር ከአንቺ ጋር የሚያገናኘኝ ምንም ነገር የለም ማለት ነው። በቃ አለቀ። ተራ የሆነ ነገር ነው። እነሱ ይህንን እንደ ትልቅ ነገር ይዘው ይሄ እሷን ለመግደሉ ማስረጃ ሊሆን ይችላል እያሉ ሲለፋለፉ የነበሩት። ለማንኛውም ግን አቤል በነበልባል ቻናል ላይም በራሱ በንስር አይን ቻናል ላይም ያቀረበልን ነገር በቃ አቤል አሁን ነፃ እየወጣ እንዳለ የሚያሳይ ነው። ይሄ ለእኔ ትልቅ ደስታ ሆኖልኛል። ማለት የምፈልገው አቤል ወደ ስራው ተመልሶ ስራውን ሲሰራ ማየት ነው። ስለዚህ እነዚህ ነገሮች ፍንጭ እየወጡ ነው። እነዚህ ነገሮች እየታዩ ናቸው። የሰራተኛዋ ሁኔታ እንደገና የዛ በሌሊት ሸክም ተሸክሞ ወደ እነ አቤል ግቢ ሲያስገባ የነበረው የእሱ ነገር መገለጡ፣ መታየቱ፣ መውጣቱ እጅግ በጣም ደስ የሚያሰኝ ነገር ነው። በእውነት እንኳን ደስ አለን፣ እንኳን ደስ አለን። ምክንያቱም ብዙዎቻችን ተጨንቀን ነበር። ያስጨነቀን አቤል እውነት እንደዚህ አይነት ነገር አድርጓል የሚል ድምዳሜ ላይ ደርሰን ሳይሆን ግን የአቤል ጭንቀት ባልዋልበት፣ ባልደረሰበት፣ ባለ ሀሳብ ውስጥ በሌለው ነገር በእንደዚህ አይነት ነገር መወንጀል እጅግ በጣም ከባድ ነገር ነው። አይደለም በነፍስ ግድያ መወንጀል ይቅርና ሰው ባልሰራው ነገር፣ ባላደረገው አይደለም ባላሰበው ነገር እንኳን እንዲህ አድርገሃል ተብሎ ሲባል ምን ያህል ነገር በውስጥ ሊፈጥር እንደሚችል የምናውቀው ነገር ነውና ለማንኛውም ትልቅ ነገር ነው የሰማነው። እንግዲህ እግዚአብሔር እነዚህ ልጆች አሁንም ይርዳቸውና የአቤል ሀቅ ወጥቶ የልጅቷ ገዳይ ግን መገኘት አለበት። ለዚች ለምስኪን ሟች ግን ፍትህ መምጣት አለበት። ፍትህ መገኘት አለበት። አሁን እኔ መስማት የምፈልገው ነገር ይቺን ልጅ ማን ነው የገደላት የሚለውን ነገር ነው። ማን ገደላት? በዚች ልጅ የህይወት መጥፋት ውስጥ የአፍቃሪዋ ወይም የፍቅረኛዋ እጅ አለበት ወይ? መቼም የአቤል እጅ ይኖርበታል ብዬ መቼም አልጠረጠርም፣ መቼም አላስብም። ግን የፍቅረኛዋ እጅ ሊኖርበት ይችላል የሚል ግምት ግን በውስጥ ያለ። ምክንያቱም የመጀመሪያ ጊዜ አቤል ጓደኞቹን ሰብስቦ ባናገራቸው ጊዜ የሰማነው ነገር አንድ ነገር አለ። ከፓርቲው ቦታ ላይ አቤል መጀመሪያ ወጣ። ከዛ ቆይታ ሟች ወጣች። ሟች ከወጣች በኋላ ደግሞ የእሷ ፍቅረኛ ወጣ ተብሎ ሲባል ሰምተናል። እና ምናልባት በዚች ልጅ ግድያ ውስጥ የፍቅረኛዋ የተባለው ሰው ቀጥተኛ እጁ በቀጥተኛ ሁኔታ ሊኖርበት ይችላል ብዬ ገምታለሁ። ያለ ምክንያት አይጠፋም። ተያይዘው መውጣት የሚችሉት፣ መገናኘት የሚችሉት አቤልና ሟች ሳይሆኑ ሟችና ፍቅረኛዋ ናቸው መገናኘት የሚችሉ። ስለዚህ በተገናኙ ጊዜ ምናልባት እነዛ መስካሪዎች ሲናገሩ አቤል ጠቀሳት፣ ወጣች፣ በር ላይ ተገናኙ፣ እዛ ጋር ተጨቃጨቁ ያሉት ነገር ምናልባት ፍቅረኛዋና ሟችና ፍቅረኛዋ ተጨቃጭቀው ሊሆን ይችላል።
ሊኖር ይችላል፣ አናውቅም። ግን በትልቁ እኔ ፍቅረኛዋን እጠረጥራለሁ። ምናልባት በአቤል ጠላቶች የተገዛ ሰው ሊሆን ይችላል። የአቤል ጠላቶች አግኝተውት በዚህ መልኩ እንግዲህ ያው ዘንድሮ ብር የማይገዛው ነገር የለም። የሰውንም ነፍስ የሰውንም ሕይወት እየገዛ ነው ያለውና በብር ተደልሎ ይህንን ሁኔታ አድርጎ ይህንን ሁኔታ ፈጽሞ ሊሆን ይችላል። በጣም ግን ማዝነው፣ እጅግ በጣም ደግሞ ማፍረው ስለ አቤል ጓደኞች ግን አፍራለሁ። አንተን እንደዚህ ብለው በሱ ላይ ለመመስከርና የግድ በቃ ገዳይ ነህ ብለው ሊወስኑበትና ሊፈርዱበት ተቀምጠው በነበሩት አብሮ አደጎቹ ነን ባሉት ጓደኞች ግን እጅግ በጣም አፍራለሁ። ይህን ያህል ዘመን ከአቤል ጋር ሲኖሩ የአቤልን ማንነት፣ ባህሪውን፣ ማንነቱን አላወቁም። አንድም እንኳን አቤል ይሄንን ሊያደርግ አይችልም ብሎ የተከራከረለትን ጓደኛ አላየንም። እኛ ግን በዚህ በአጭር ጊዜ በሚዲያ ላይ ካየነው ሁኔታ ተነስተን አቤል ይሄንን ሊያደርግ እንደማይችል ፍጹም አውቀን ነበር። ብዙዎቻችን አውቀናል። ይሄ አቤል እንደዚህ አይነትን ስራ እንደማይሰራ። ለአብሮ አደጎቹ ግን እጅግ በጣም አዝናለሁ። በእውነት ነው የምለው፣ እጅግ በጣም አዝናለሁ። ለማንኛውም የአቤል ሀቅ እየወጣለት ነው ያለው፣ እግዚአብሔር ይመስገን። እሱም ከተቀመጠበት ካለበት ሁኔታ ወደ ስራው መጥቶ ደግሞ አሁንም ከወንጀለኞች ጋር ያው መተናነቅ ነው፣ መተናነቅ ነው። በምድራችን ላይ ወንጀል እንደዚህ ተንሰራፍቶ ሕግ ባለበት ሀገር፣ መንግስት ባለበት ሀገር ማንም እየተነሳ ማንንም ሲገል፣ ሁሉም ሽጉጥ ታጣቂ፣ ሁሉም መሳሪያ ታጣቂ የሆነባት ምድር ላይ ነው ያለ ነው። ብርን ካገኘና ደግሞ ጠቀም ዳጎስ ያለ ብር ከተሰጠው ማንም ሰው ለወንጀል ለመፈጸም የሚነሳ ሰው እስኪመስለን ድረስ የደረስንበት ጊዜ ነውና እጅግ በጣም ልንጠነቀቅ ይገባል። ወላጆች ልጆቻችንን ስናሳድግ በጥሩ ሰብዕና፣ በጥሩ ስነ ስርዓትና በብዙ ጥንቃቄና ክትትል ልናሳድጋቸው ይገባል። የልጆቻችን ውሎ የት ነው? የት ነው የሚውሉት? ከነማን ጋር ነው የሚውሉት? የት ቆይተው ነው የሚመጡት? ወደ ትምህርት ቤት ሲሄዱ ከነማን ጋር ነው የሚሄዱት? ሲመለሱ ውሏቸው በትምህርት ቀናትም በረፍት ቀናትም ያላቸውን ነገር መከታተል ግድ ይለናል። ዛሬ አየሩ ሁሉ በወንጀልና በወንጀለኞች የተበረዘ እስኪመስል ድረስ ወንጀልና እኛ በጣም አጠገብ ላጠገብ ነው ያለነውና ትልቅ ክትትል፣ ትልቅ ቁጥጥር በልጆቻችን፣ ታላላቆችም ከሆንን በታናናሾቻችን ላይ ትልቅ የሆነ ቁጥጥርና ትልቅ የሆነ ክትትል አድርገን ልጆቻችንንና ቤተሰቦቻችንን ከእንደዚህ አይነት አሳፋሪ ከሆነ ወንጀል ውስጥ እንዳይገቡ ልንታደግ ልንጠብቃቸው ይገባል። ከምንም በላይ እግዚአብሔርን በመፍራት እንዲኖሩ ልናስተምራቸው ይገባናል። ሰው እግዚአብሔርን ሲፈራ ነው ከአመፃ የሚርቀው። ሰው እግዚአብሔርን ሲፈራ ነው ገንዘብ የሚባለው ነገር ከሱ በታች እንደሆነ የሚያስበው። ገንዘብን በወንጀል በኃጢአት በአመፅ የሚመጣን ገንዘብ የሚጠላው እግዚአብሔርን መፍራት ሲችል ብቻ ነው። ስለዚህ ሁላችንም በየሃይማኖታችን ልጆቻችንን ቤተሰቦቻችንን የፈጣሪን ቃል በማስተማር ፈሪሃ ፈጣሪ ፈሪሃ እግዚአብሔር በውስጣቸው እንዲኖር ልንነግራቸው፣ ልንመክራቸው፣ በዚህ እውነት ልናስታጥቃቸው፣ ዘመናቸውን ልንዋጅ ይገባናል። ነፍሳቸውንም ልናድን ልንታደግ ይገባናልና ቸል ማለት የለብንም። ስለሰማነው ነገር እጅግ በጣም ደስ ብሎኛል። ሁላችንንም እንኳን ደስ አለን፣ ከወዲሁ እንኳን ደስ አለን መባባል ማለት መጀመር መቻል አለብን። ሰሞኑን በነበልባልና በንስር አይን ቻናል የቀረበው ነገር አቤል ወንጀለኛ አለመሆኑን ፍንትው አድርጎ የሚያሳየን ስለሆነ እኔ በበኩሌ በጣም ደስ ብሎኛል። እውነቱ በመገለጡ ነው ደስ ያለኝ። ማለት ገዳይነህ ብለው ሲመሰክሩበት የነበሩ ሰዎች ሁሉ ምናልባት በብር ተጠልፈው ወይም ከተፈጠረውና ሬሳ ቤቱ ከመገኘቱ የተነሳ በቃ ገሏል ብለው አስበውም ሊሆን ይችላል። ብቻ ግን ገዳይ እንዲሆንላቸውና እንዲባልላቸው የፈለጉ ሰዎች ሁሉ ገዳይ አለመሆኑን እያረጋገጡ እየሰሙ እያዩ ስለሆነ እጅግ በጣም ደስ ብሎኛል። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰቡ።